ኢትዮጵያን የውጭም ሆነ የውስጥ ኃይሎች ለዘመናት ፈትነዋታል። እነዚህ ፈተናዎች ታዲያ በሕዝብና በሀገር ላይ የጉዳት አሻራን አሳርፈው አልፈዋል። ኢትዮጵያ ሰላምን አስፍና ወደ እድገት ጎዳና ለመራመድ በምትታተርበት በአሁኑ ወቅትም እንደ ወትሮ ሁሉ በተለያዩ አቅጣጫዎች እንቅፋቶች አጋጥመዋታል። ኢቲቪ ያነጋገራቸው የደቡብ ክልልና የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሳነ መስተዳድሮች የሀገሪቱን የሰላምና የአንድነት ፈተናዎች በዚህ መልኩ ይገልጻሉ።
ኢትዮጵያውያን አብሮነታቸው፣ ወንድማማችነታቸው አጠናክረው፣ ህብረታቸውን አጠናክረው ሀገራቸው ወደፊት ለመውሰድ በሚያደርጉት ጥረት ውስጥ ይህንን ሀሳብና ፍላጎት በመልካም የማያዩት ኃይሎች፣ እንደዚሁ ደግሞ አገሪቱ በድህነትና ኋላቀርነት እንድትቀጥል የሚፈልጉ የሚመኙ ኃይሎች፣ አገሪቱ ለጥቂቶች ጥቅምና ፍላጎት ብቻ እንድትውል ዓላማ ይዞ የሚንቀሳቀሱ ኃይሎች በተለያየ መልኩ ሰላማችንን ለማደፍረስ ከፍተኛ ጥረት እያደረጉ ነው ያሉት።
አፍራሽ ኃይሎች በእነዚህ ሰዎች በጥልቀት ሳይንሳዊ በሆነ መንገድ መርምሮ ጠይቀው በማይረዱት አካላት ላይ አጀንዳ ይረጫሉ። ያንን አጀንዳ ትክክል ነው ትክክል አይደለም ብሎ ህዝባችን ሚዛናዊ አድርጎ መዝኖ ማየት አለበት። ይሄ በዚህ መልክ የሚረጨው አጀንዳ ለእኔ የሚያስገኘው ጥቅም ምንድን ነው? የሚያስከትለውስ ጉዳት ምንድን ነው? ከዚህ እኔ ምንድን ነው ማገኘው? ይህን አጀንዳ ይዤ ባቀነቅን ነው ወይስ አብሮነትን፣ ሰላምን፣ አንድነትን በጋራ ተደጋግፎ መኖርን ብደግፍ ነው የተሻለ ጥቅም የማገኘው የሚለው ነገር ሚዛናዊ ሆኖ ሊታይ ይገባል።
እነዚህ የሕዝብን አብሮነት የሚሸረሽሩና ሰላምን የሚያደፈርሱ ተግባራት በተለያዩ አካባቢዎች እየተፈጸሙ መሆኑንም ርዕሳነ መስተዳድሮቹ ተናግረዋል። አሸባሪው ሸኔን ጨምሮ ሰላምን የማይፈልጉ ቡድኖች በኦሮሚያ፣ በደቡብ፣ በጋምቤላና በሌሎች የሀገሪቱ ክፍሎች በንጹሐን ዜጎች ላይ እየፈጸሙ ያሉት ጭካኔ የተሞላበት ጭፍጨፋንም ተገቢነት የሌለው መሆኑን ገልጸዋል።
ንጹሐን ዜጎች እድሜ ሳይወስን፣ ጾታ ሳይወስን በግፍ የሚጨፈጭፉበት ሁኔታ ይታያል። ንጹሐን ምንም መከላከል በማይችሉበት ሁኔታ አገራቸው ላይ ወገኔ ነው አገሬ ነው ብለው በሰላም ወጥ ሰርተው ለመኖር በሚጠሩበት ሁኔታ ላይ እንዲህ አይነት ነገር ማድረስ ተገቢነት የሌለው እና እጅግ ጭካኔ የተሞላው የኢትዮጵያዊ ባህልም ያልሆነ ተግባር ስለሆነ ሊወገዝ የሚገባው ጉዳይ ነው።
የውጭና የውስጥ ኃይሎች ኢትዮጵያና ሕዝቧ ላይ የደቀኑትን የደህንነትና የሰላም ችግር መቅረፍ ትልቁ ኃላፊነት የመንግስት ቢሆንም ሕዝብ አንድነቱን አጠናክሮ ፈተናዎችን በጋራ ማለፍ ያሻል ነው ያሉት ርዕሳነ መስተዳድሮቹም።
አፍራሽ ኃይሎች በተለያየ ሁኔታ ህዝብን ከህዝብ ጋር ለማናቆር፣ ለማጋጨት የሚያደርጉ ሴራዎች ቦታ እንዳያገኙ፣ ህዝባችን ይህንን እንዳይሸከም ከመንግስት ጎን ከህዝብ ጎን ቆሞ በጽናት ሊታገል ይገባል። ይሄ ሲደረግ ሰላምን፣ አብሮነትን፣ አንድነትን የሚያስተሳስሩ ጉዳዮች እየጎለበቱ እያደጉ ይመጣሉ።
የሆነ ችግር ሲያጋጥመን ያ ችግር እዛ ላይ ብቻ እንድንቆዝም፣ ያ ችግርን እንደ መነሻ አድርገን ደግሞ ለሌላ ችግር የሚዳርገን አይነት ድርጊት ውስጥ ከምንገባ፣ ጠላቶቻችን በዘረጉልን ማዕቀፍ ውስጥ ገብተን የእነሱን ፍላጎትን በማያሳካ መንገድ የበለጠ ህብረት የምናሳይበት ሁኔታ ሊፈጠር ይገባል። ህመማችሁ ህመሜ ነው፣ በደልህ በደሌ ነው፣ ጉዳትህ ጉዳቴ ነው ብሎ ሁሉም ኢትዮጵያዊ በጋራ ቆሞ በጠላት ኃይሎች ላይ አቅሙ ሊያሳይ፣ ህብረቱ ሊያሳይ፣ የበለጠ መደጋገፍ ሊያሳይ የሚገባበት ወቅት ነው።
ሰላምን በዘላቂነት ለማስፈን ሀገር በቀል የግጭት አፈታቶችን መጠቀምናም ችግር ከመፈጠሩ በፊት ቅድመ መከላከል ላይ ትኩረት አድርጎ መስራት እንደሚያስፈልግም የደቡብ ክልልና የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሳነ መስተዳድሮች ለኢቲቪ ተናግረዋል።